ስሜ ቃሲም ወርቅቾ እባላለሁ። ያው የራስ የማስተዳደር ጥያቄ ካቀረቡትና ከሚያቀርቡና ለዚህ እንቅስቃሴ ከሚያደርጉት አንዱ የነበርኩ ነኝ። ምናልባት ብዙ ጊዜ ወጣቶች የተሳሳተ መንገድ እንዳትይዙና የተሳሳተ ታሪክም እንዳትጽፉ፣ ስልጤ ማንነት የሰው ልጅ ከተፈጠረበት ጊዜ ጀምሮና ኢትዮጵያ ከነበረችበት ጊዜ ጀምሮ ስልጤ ሕዝብ ቋንቋም የነበረ ሕዝብ ነው። ስልጤ ማንነት ወይም ስልጤነት በአንድ ፖለቲካ ድርጅት ወይም በአንድ ህገ መንግስት የሚሰጥ፣ በአንድ ህገ መንግስት በሆነ ወቅት ሊቆይ በሚችል ህገ መንግስት የሚነፈግ አይደለም። በመጀመሪያ ኢትዮጵያን ውስጥ የበቀለ ብሔረሰብና የበቀለ ሃይማኖት የለም። ሁሉም ፈላሻ ነው። የእኛም አያቶች ልክ እንደሌላው ፈልሰው ሲመጡ ስልጥኛ ነበረ፣ ስልጤዎችም ነበሩ። ነገር ግን በተለያየ ጊዜ በሚደረግ የፖለቲካና የማስገባሪነትና የመገበርና ያለመገበር ወይም የአስገባሪነትና አልገብርም የባይነት ግጭቶች ይካሄዳሉ በወቅቱ ከሚኖሩ መንግስታት። በዛኔም ያው በመተጋገል መካከል መሸናነፍ አለ። በአንድ ወቅት አያቶቻችን አልገብርም፣ ትገብራለህ፣ አልገብርም ከማዕከላዊ መንግስት ጋር ባደረጉት ትግል ያው እንደ ማንኛውም ለረጅም ጊዜ ከታገሉ በኋላ ተሸንፎ አራት ቦታ ተከፍሏል። ግማሹ ስልጥኛ ተናጋሪ ወደ ዝዋይ ሐይቆችና ቡታጀራ ሲሆን፣ ግማሹ ስልጥኛ ተናጋሪ ሀዲያ ሲሆን፣ ግማሹ ስልጥኛ ተናጋሪ ጉራጌ ሲሆን፣ ጨቦና ጉራጌ የሚባለው፣ ግማሹ ስልጥኛ ተናጋሪ ደግሞ ሀዲያና ከምባታ በሚባለው ተከፋፍሎ ረጅም ጊዜ ቆይቷል። ይሄ አራት ቦታ የተከፈለ ይሄንም በወቅቱ የነበሩ አጼዎች እንበላቸው በዘመኑ ቋንቋ ወይንም በወቅቱ የነበሩ አስገባሪ የማዕከላዊ መንግስት የክልል መንግስቶችን ወይም የተለያዩ ብሔረሰቦችን ገብር አልገብርም በሚደረግ ባህላዊ ጦርነት የእኛም አያቶች አድርጓል፣ ተሸንፏል። ተሸንፎም በጣም ኃይለኞች ስለነበሩ የስልጤ ህዝብም ኃይለኛ ስለሆነ አንድ ቦታ ከሆነ አንችለውም የሚል አመለካከት ይዟቸው አራት ቦታ ከፍሎታል። አራት ቦታም የከፈሉት አንደኛው ቅድም እንዳልኩት ሐይቆችና ቡታጀራ ዝዋይ ነው። ሁለተኛ ደግሞ ሀዲያና ከምባታ ነው። ሶስተኛ ጨቦና ጉራጌ እና እንደዚህ ተከፋፍሎ ነው እንዲገብሩ የተደረገው። ከዛ በኋላም እንዳይገናኙ ተደርጓል። ባህላቸውም ዶሚኔት እንዲደረግ ማለት ነው። ነገር ግን አያቶቻችን ከማንም በላይ ብልጦች ናቸው፣ ብልሃተኞች ናቸው። ያንን ሊገዛቸው የመጣን አካል በጋብቻ፣ በዘመድ፣ በምናምን፣ በጋብቻ በሌላ የተያዘ የመጣውን አካል ዶሚኔት አድርጎታል። የዚህ ማህበረሰብ እንዲመስል አድርጎታል ማለት ነው። ከዛም በኋላ ወደ አንድ እንዳይሰበሰብ ለረጅም ጊዜ ያው በአይን ቁራኛ እየተጠበቀ ተቆይቷል። 84 ዓመተ ምህረት ኢህአዴግ አዲስ አበባን ኢትዮጵያን ከተቆጣጠረ በኋላ ይሄ ምቹ ጊዜ ነው። ለምንድን ነው ራሳችን የተበተነው ማህበረሰባችን ወደ አንድ አንሰበስብም የሚባሉ ወጣቶች ተፈጠሩ። እነዚህም አክመል ሼሳሎ፣ ሙዲን አዝማ ወርቅቾ፣ ጫሞላ ራመቶ፣ ሀሺም አምደግባ፣ ባሩ ዳርጌ፣ አህመድ መንገሻ፣ እኔም አለሁበት። ሌላው አንድ ረዲ የሚባል አለ። እነዚህ ሰዎች ተፈጠሩ። እንቁላል ፋብሪካ ፕሮግራሙ አክመል ሼሳሎ አረቀቀው። ወር ከ15 ቀን ነው የፈጀበት። የተቀራው ሀብተ ጊዮርጊስ ድልድይ ሶስት ቦታ ሆኖ ነው ያረቀቀው። ሶስተኛው ድል በትግል አዳራሽ መርካቶ ወረዳ 5 ምዕራብ ወረድ ብሎ ነው ማለት ነው። ከጨረሰ በኋላ ቀበሌ 19 አዳራሽ ጎማ ተራ የሚባለው ቆርቆሮ መጋዘን ነበር። ጎጎት የሚባል ድርጅት ነው የተቋቋመው። አጋጣሚ ሆኖ ሰነዶችም አሉ። በሰከነ ለመጻፍ ለመመራመር የሚፈልግ ሰው ሰነዱን ለመስጠት ዝግጁ ነኝ። እና ቀበሌ 19 ጎማ ተራ በሚባለው ቆርቆሮ መጋዘን ወይም አዳራሽ ነበር። እዛ ተቋቋመ። ያው ትግሉ ይሄ ስልጤ ጎጎት ማለት መስቃን፣ መልጋ፣ ማረቆ፣ ወለኔ፣ ገደባ ነው እና ስልጤ እነዚህ ነው ጨምሮ ስልጤ ጎጎት የሚባል የተቋቋመው 84 ማለት ነው። ከተቋቋመ በኋላ ያው ትግሉ ወደ ገጠሩ ገብቷል። የራሱ የሆነ ፕሮግራሞች ነበሩ። የራሱ የሆነ action plan ኦች ነበሩ። በሂደት ደግሞ በወቅቱ እዚህ አካባቢ የነበረው ጉዲግ የሚባል ድርጅት ነው።
ጉዲግና ሌላ ደግሞ ጉዲ ግንባሩ ሲሆን ሌላ ደግሞ ጓህዴን የሚባል ድርጅት ወይም ንቅናቄ የሚባል ድርጅት ሲፈጠር ያው የየራሱን አቅጣጫ ሄደዋል። ረጅም ሰዓት ታሪክ ነው። ምናልባትም ቀን ሙሉ ብትውሉ ቢያንስ በቀላሉ 20 ቀን የሚፈጅ ታሪክ ነው። ከዛ በኋላ 86 ሲዲያፓ በጋራ ተቋቁሟል። ጥያቄው ምናልባትም ስልጤነት ቢባል የተሻለ ይሆናል። ራስን መምራት ቢባል ከስልጤነት ጀርባ ለሚመጡ በርካታ ልማቶች ራስን የመምራት፣ ራስን የመምሰል፣ ባህልን የማሳደግ፣ ቋንቋን የማሳደግ፣ በራስ ቋንቋ የመማር፣ በራስ ቋንቋ የመዳኛት ጥያቄ፣ በራስ አምባሳደር የመሆን፣ በራስ ሚኒስትር፣ ራስን ይህን ህዝብ ወክሎ ሚኒስትር የመሆን፣ ይህን ህዝብ ወክሎ አሁን የምታያቸው ልማቶች እንዲኖሩ ጥያቄ እነዚህን ዘርዘር ከማለት ከመጠየቅ ይልቅ ስልጤ ነኝ፣ እኔ ስልጤ ነኝ፣ እኔ ራሴን አስተዳድራለሁ፣ እኔ ማን ነኝ? የስልጤ ህዝብ ባህል አለው፣ ቋንቋ አለው፣ ታሪክ አለው። ስለዚህ ማንነት የሚባለው ሽፋን ነው የተሰጠው እንጂ ማንነት በሆነ ፖለቲካ ድርጅት የሚሰጥና በሆነ ፖለቲካ ድርጅት የሚወሰድ አይደለም። ይህን የምትጽፉ ሰዎችም በደንብ አውቃችሁት ነው ማወቅ አለባቸው። አለበለዛ ወያኔ ተበትኗል፣ ማንነት መሄድ መቻል አለበት ማለት ነው። አለበለዛ ይሄ ስልጥኛው ቋንቋ የ20 እና የ30 ዓመት ፍረካ ወይም በወያኔ የመጣ ነው እንደማለት ነው የሚቆጠረው። ስልጥኛው ቋንቋ ሌሎቹ አማራው ፈልሶ፣ ትግሬው ፈልሶ፣ ኦሮሞ ፈልሶ፣ ሌላው ብሔረሰብ ፈልሶ እንደመጣ ኢትዮጵያን ውስጥ ሌሎችም ሃይማኖት ፈልሶ እንደመጣ የእኛም አያቶች ፈልሶ ሲመጡ ቋንቋውን ይዞት ነው የመጡት፣ ስልጥኛውም ይዞት ነው የመጡትና በዚህ ብታዩት በእርግጥ ትግሉ ምን አይነት ተካሂዷል? ከባድ መስዋዕትነት ነበር። ለ9ኙንም ዓመት ቆይቻለሁ። ከ84 እስከ 93 መጋቢት 23 እንቅስቃሴውን ከጓደኞቼ ከመሰል ጓደኞቼ ጋር ሳደርግ ነበር። ከስልጤው ማህበረሰብ አንዱ ሆኜ እንደ ግሌ ሳደርግ የነበረ ነው እንቅስቃሴ። ከባድ መስዋዕትነት ተከፍሎበታል። ጦራ ብዙ ሰው ሞቶበታል። 92 ምርጫ አዘረት በርበሬ እነ በዲቴ ሞቶበታል። ሌሎችም አካል ጎድሎበታል። እስር ቤቶችም በርካቶች እየታፈኑ ተገድለዋል። ምናልባትም የዘር ማጥፋት ቢባል ማጋነን አይሆንም። ያው አብሮ ለመኖር፣ አብሮ ለመሰባሰብ፣ ላለመበታተን ተብሎ ሁሉንም ነገር ታፍኖ ይብሰል ተብሎ ነው። ወደ ዛሬው እንትን እንምጣና ዋናው ባህሉ መጋቢት 23 ሊመስል የሚችል ነገር ተሰርቷል። ሊመስል የሚችል ነው አይደለም፣ ያንን ይወክላሉ አይወክልም፣ ግን ሊመስል የሚችል ነገር ሌላ ጊዜም በዚህ ትግል ያለፉ ሰዎች እናክብር ሲሉ አታከብሩም የሚል ዱላም ነበረው እስከ አዲስ አበባ። አሁን ደግሞ ምርጫም ስለመጣ እናክብርላችሁ እናክብር ብሎ ያው ቀስቅሶ እያወጡ ነው። አዲስ አበባ በሚቀጥለው እሁድ ይደረጋል። ይህም ለውጥ ነው። ዞሮ ዞሮ ወዴት ነው? በአንድ ጋሪ ለመጓዝ ነው የሚፈለገው። እኔ አሁንም ለስልጤ ወጣቶችም ሆነ ህብረተሰብ በአንድ ጋሪ ብቻ ባይጓዙ የተለያየ አቅጣጫ ቢያዩ፣ ግራ ቀኛቸውን ቢያዩ፣ የተለያየ የፖለቲካ ድርጅቶችም አማራጭ ቢያዩ በአንድ ጋሪ፣ ምክንያቱም አንድ የአንድ ቀን ነው ይባላል። አንድ የአንድ ቀን ይሞታል ይባላል። አንድ ልጅ የአንድ ቀን ነው ይባላል። እና አንድ ሰው ብዙ ልጅ የሚወልደው ብዙ ነገር ማየት የሚፈልገው አንዱ ቢሞት አንዱ ይኖራል ነው። የስልጤ ማህበረሰብም የስልጤ ወጣቱም ግራ ቀኝ ቢያይ እኔ ይሄን መልእክት ነው ማስተላለፍ የምፈልገው። በእርግጥ አንዳንዴ ልበወለድ ታሪክ የሚባሉ መጽሐፍቶች ይፈጠራሉ። እነዚህ ልበወለድ ታሪኮችም በቲያትር መልክ በተለያዩ የቲያትር መድረኮች እናያቸዋለን። ስልጤ ዞንም ልክ እንደዚህ አይነት ልበወለድ አይነት ታሪኮች ናቸው። እውነተኛው ነገር መነካካት አይፈለግም፣ ሊነካኩት አይፈልጉም እውነተኛው ነገር። ነገር ግን የቋንቋ ከልማት ጋር አያይዞ መሰራቱ ቆንጆ ነው። ዝም ብሎ ጨፍሮ ኪነት አዘጋጅቶ ባጀት መድቦ ጨፍሮ የማንነት ቀን ተደረገ ተብሎ ተራሩጦ በልቶ ጠጥቶ መግባቱ ጥቅም የለውም፣ ከሳራ እንጂ። ነገር ግን በእውነተኛ ነገር የተመሰረተ እውነተኛውን ነገር እየነካኩ የሞቱ ሰዎች አሉ፣ ካሳ ቢከፈላቸው፣ አካል የጎደሉ ሰዎች አሉ፣ ካሳ ቢከፈላቸው፣ የገደሉ ሰዎች አሉ፣ ቢጠየቁ፣ ለሕግና ለፍርድ ቢቀርቡ፣ እውነተኛው ትግል ውጤቱ፣ እውነተኛ ፍሬው፣ እውነተኛ ትርክቱ፣ እውነተኛው ትረካ መድረክ ላይ ቢተረክ ከልማቱ ጎን ለጎን ደስ ይለኛል። በየዓለም ሀገራት ያሉ ወጣቶች ደግሞ ታሪክ ወደ ኋላ አይመለስም። ካመለስከው ካልሰራኸው ወደ ኋላ ይመለሳል። ከመመለስም ይጠፋል ይጠፋል። እንዳይጠፋ አውሮፓም ያሉ፣ አረብ ሀገር፣ አፍሪካ ውስጥ ያሉትም ባህላቸውን ቢያሳድጉ፣ በቋንቋቸው ቢናገሩበት፣ እውነተኛውን ታሪክ ቢጽፉት፣ እውነተኛውን ትረካ ቢያደርጉት፣ በዚህ አይደለም ከ300 ዓመት በፊትም ከዛም በፊት የነበረው ታሪኮችን ወደ ኋላ ተመራምሮ እንደ ሌሎቹ፣ እንደ አማሮቹ፣ እንደ ገዢዎቹ፣ እንደ ሰሜኖቹ ቢጽፉት ለዚህ ወጣት ብዙ የሚመራመርበት፣ ብዙ የሚማርበት፣ የስልጥኛ ባህልና ታሪክ አጋጣሚ ሆኖ ከዲን ጋር ይያያዛል፣ ከእስልምናውም ጋር ይያያዛል። ሊመራመሩበትም ሊጽፉበትም አመች ነውና ቢሰሩበት እኔ ደስ ይለኛል። ምክንያቱም የቀጣዩ ትውልድ የእኛን ያክል ትግል አይገጥመውም። ይችን ነው ለማስተላለፍ የሚፈልገው።